የሸገር ሸልፍ ፕሮግራም ነው።
ለመላው የእስልምና እምነት ተከታዮች ረመዳን ከሪም። በማድመጥ ላይ ያላችሁት የእናንተን ሬዲዮ ሸገር 102.1፣ ፕሮግራሙ ደግሞ ሸገር ሸልፍ ነው።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ድል ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላይ ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ወደ መሀባማ ልመልሰው ፊቴ፣ ትዝ ትዝ ይለኛል ህመም ማለቴ፣ ሞላው ሰውነቴ መቁሰሉ ጌታዬ፣
ሞላው ሰውነቴ መቁሰሉ።
ሞላው ሰውነቴ
መቁሰሉ ጌታዬ፣ ሞላው ሰውነቴ መቁሰሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ከሱ ፍቅር በቀር ልቤ ሌላ ረስቶ፣ ከነ ዘመዶቼ ጭራሽ ተለይቶ፣ ገለጸ ሀለቶ ባህሉ ጌታዬ፣ ገለጸ ሀለቶ ገለጸ ሀለቶ
ባህሉ። ባህሉ ጌታዬ፣ ገለጸ ሀለቶ ባህሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
የመሀባ በንዝል በልቤ ረብርቦ፣ የነፍስያ ጉዞ አርዶ ቆዳው ገቦ፣ አሳመመኝ አርፎ ቁስሉ ጌታዬ፣ አሳመመኝ አርፎ ቁስሉ፣ አሳመመኝ አርፎ
ቁስሉ ጌታዬ፣ አሳመመኝ አርፎ ቁስሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
በመሀባ ስጋውን ተጠብሶ አቅሎ እየሳተ ይቃዣል መላሶ፣ ልጆች ገሰገሱ ሊግሉ ጌታዬ፣ ልጆች ገሰገሱ ሊግሉ፣ ልጆች ገሰገሱ
ሊግሉ ጌታዬ፣ ልጆች ገሰገሱ ሊግሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ከተነኩ ኋላ በመሀባ እሳት ቢዘነጓት እንኳን ማትጠፋናት፣ በኑር ለመሻማት ዋለሉ ጌታዬ፣
በኑር ለመሻማት ዋለሉ።
በኑር ለመሻማት
ዋለሉ ጌታዬ፣ በኑር ለመሻማት ዋለሉ።
በኑር ለመሻማት
ዋለሉ ጌታዬ፣ በኑር ለመሻማት ዋለሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
መሀባ ዓለም ብዙ ጀግኖች አሉ፣ እየተክናነቡ ለብሰው ይኖራሉ። መሀባ ቀጠሉ ታደሉ ጌታዬ፣ መሀባ መሀባ ቀጠሉ ታደሉ ጌታዬ፣ መሀባ ሽልላ መውላዬ
ወርሰው ያምራሉ። ቀጠሉ ታደሉ። ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
እንቅፋትን ጨርስ
በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
አላህ ይውደደው የመሀባ ሰው፣ በመሀባቱም ከተተኮሰው፣ መሀባ ወርሰው ያምራሉ ጌታዬ፣ መሀባ ወርሰው መሀባ ወርሰው
ያምራሉ። ያምራሉ ጌታዬ፣ መሀባ ወርሰው ያምራሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ።
የሰፈረባቸው እውነተኛ ፍቅር ለነሱ ይሸበራል ሰማዩና ምድር። ዛፉን እንኳን ሳይቀር ቅጠሉ
ጌታዬ፣ ዛፉን እንኳን ሳይቀር ቅጠሉ።
ዛፉን እንኳን ሳይቀር
ቅጠሉ ጌታዬ፣ ዛፉን እንኳን ሳይቀር ቅጠሉ።
ሽልላ መውላዬ
ያላ ባለሟሉ በፍጥነት ማድረግ ልማድ ነው አሉ። እንቅፋትን ጨርስ በቶሎ ጌታዬ፣ እንቅፋትን ጨርስ በቶሎ።
ነሲቡል መሀባ ስትነፍስ ኑራ ሁሉ ዓለም ዙራ ጀግኖች አሸብራ፣ ለእኛ ትሆን ተራ ስላሉ ጌታዬ፣
ለእኛ ትሆን ተራ ስላሉ።
ለእኛ ትሆን ተራ
ጌታዬ፣ ለእኛ ትሆን ተራ ስላሉ።
ለእኛ ትሆን ተራ ያላትን ሳትወርስ ለትግሉ ጌታዬ ያላትን ሳትወርስ ለትግሉ ያላትን ሳትወርስ
ለትግሉ ጌታዬ ያላትን ሳትወርስ ለትግሉ ያለማለማሎ
ሸለላ መውላዬ እንቅፋትን ጨረስ
በቶሎ ጌታዬ እንቅፋትን ጨረስ በቶሎ በቶሎ ጌታዬ እንቅፋትን ጨረስ በቶሎ በቶሎ ጌታዬ እንቅፋትን ጨረስ በቶሎ
እንቅፋትን ጨረስ እንቅፋትን ጨረስ የመሀባ ወተት አስቧል ሊጠጧት ጭንቅ እያላቸው ያላትን ሊዘርፏት ሄዶ ሊፈልጓት
ሪጃሉ ጌታዬ ሄዶ ሊፈልጓት ሪጃሉ ሪጃሉ ጌታዬ ሄዶ ሊፈልጓት ሪጃሉ ሪጃሉ ጌታዬ ሄዶ ሊፈልጓት ሪጃሉ ያለማለማሎ
ሄዶ ሊፈልጓት ሄዶ ሊፈልጓት ሸለላ መውላዬ ለልቤ ተሰማው ከፋለ ምርቃና አባ በማየት በፍቅር እንኳና በአንዋር ጎዳና ዋለሎ ጌታዬ በአንዋር ጎዳና ዋለሎ በአንዋር ጎዳና
ዋለሎ ጌታዬ በአንዋር ጎዳና ዋለሎ ያለማለማሎ
ሸለላ መውላዬ ትዘለ ወደዳ ለሷ የተለሎ ለመሀባ ሲሉ የተጓሳቀሉ ለሷ ሲላበዛ ትግሉ
ጌታዬ ለሷ ሲላበዛ ትግሉ ትግሉ ጌታዬ ለሷ ሲላበዛ ትግሉ ያለማለማሎ
ለሷ ሲላበዛ የተለ መውላዬ ሰላት ሰላም ይውረድ በሙሐመድ ሎሎ በሀሳቦችም ላይ ይፍሰስናሎ መድኃኒና ሎ ለሁሉ ጌታዬ መድኃኒና ሎ ለሁሉ መድኃኒና ሎ
ጌታዬ መድኃኒና
መድኃኒና ሎ
ጌታዬ መድኃኒና
ሸለላ መውላዬ።
የሀበሻ ከዋክብት በሚል አዲስ የወጣ መጽሐፍ አለ። ዝግጅት በሼህ መሐመድ ኢብራሂም። ከዚህ መጽሐፍ ላይ ዛሬ ትልልቅ ወልዮችን እያነሳን እንዘይራለን። የሼህ አህመድ ያሲን ኢልምና ከራማ። ሼህ አህመድ ያሲን በደቡብ ወሎ ዞን ቦረና ዳባት በመባል ተለይቶ በሚታወቅ ቦታ የኖሩ የእስልምና ሊቅ ናቸው። ሼህ አህመድ ያሲን ስለ እምነት፣ ስለ ነብዩ መሐመድ ዘር ሐረግ፣ ስለ እስልምናና ክርስትና ንጽጽር ዕውቀት፣ ስለ ነብዩ ውልደትና ልቅና፣ ስለ እስላማዊ አምልኮ፣ ስለ ጂሃድና ሞት የሚያወሱ ረጃጅም የአማርኛ ግጥሞችን ጽፈዋል። ጣሊያን ኢትዮጵያን በወረረ ጊዜ የጣሊያንን ወረራ በግልጽ ከተቃወሙት ሼህ አህመድ ያሲን አንደኛውና ዋናው ነበሩ። ጣሊያንም ቦረናንና ጎጃምን በተቆጣጠረ ጊዜ አንድ አዋጅ አውጥቶ ነበር። አዋጁም የአካባቢው ባላባቶችና የተከበሩ የሃይማኖት አባቶች ወደ ጣሊያን እንዲሄዱ የሚያስገድድ አዋጅ ነበር። ሁኔታው ያሰጋቸው የአካባቢው ሰዎች መጥተው ጉዳዩን ለሼህ አህመድ ያሲን ሲያማክሯቸው እሳቸውም ወደ ህለዋቸው ገብተው ጥቂት ከቆዩ በኋላ ሶስት ጊዜ አንሄድም፣ አንሄድም፣ አንሄድም በሉት አሉ። የጣሊያን ገዢ ይህን ሰምቶ ስለነበር የሸህየውን ተጽዕኖ ፈጣሪነትና ጸረ ጣሊያን አቋም በመረዳት በተደጋጋሚ ሸህየውን ለማስመጣት ቢሞክርም ሳይሳካለት ይቀራል። ሸህየው እሳቸውም ሆኑ ሌሎች ሰዎች ወደሱ መሄድ ያልፈለጉበት ምክንያት ወደ ጣሊያን የቀረበ ማንኛውም ሰው ቢሆን ከወገቡ ጎንበስ ብሎ ጤና ይስጥልኝ ማለት አይቀሬ ነውና ይህ ድርጊት ለፈጣሪያቸው ለአላህ እንደሚሰግዱት ስግደት በመሆኑ ድርጊቱን መቀበል አልፈለጉም። ይህ እምቢተኝነታቸው ያበሳጨው ጣሊያን ወሎ ቦረና መካነ ሰላም ላይ ሼህ አህመድ ያሲንን ለመግደል ከፍተኛ ጥረት አድርጓል። የሼህ አህመድ ያሲን ልጆች እነ ሼህ አብዱል ከሪም ባይናችን አይተናል ብለው እንደተናገሩት የጣሊያን ተዋጊ አውሮፕላኖች በመስጊድ ላይ ቦምብ ማውረድ ሲጀምሩ ሼህ አህመድ ያሲን ቢስሚላህ በማለት በቀኝ እጃቸው ወደ አውሮፕላኖቹ አመለከቱ። ከዚያም ከጣሊያኑ ከተወረወሩት ቦምቦች አንዱም ሳይፈነዳ ቀረ። የእሳቸውን ታላቅነት የተረዳው ሲኞር ትሊንቲ ለእርሳቸው ክብር በሚል በግዛቱ ያሉ ህዝቦችን በሙሉ ሰብስቦ ሰኞ ቀን አስተዳደር ማዕከሉ ድረስ እርሳቸውን በክብር ለማስመጣት መልእክተኞችን ቢልክም በዚያው ዕለት እርሳቸው ወደ አሄራ ሄዱ።
በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራውን ሞትህን ባይኔ እንዳላይ። የሚያሳዝን ገላ የሚያምር ጥርስህ ትቢያ ከሚበላው የፍቅር ዓይን እኔ ልቅደምና ልቅመስልህ አፈር፣ ማየት አልፈልግም ሞተህ ስትቀበር። በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ። የፊትህን ጸዳል የመልክህን ቀለም የሚመስል ሌላ በማንም ላይ የለም። ሰባት ሞት ይምጣ ለኔ ብቻ ከላይ ደጋግሜ ልሞት ሞተ ባይኔ እንዳላይ። በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ። በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራው ሞተ ባይኔ እንዳላይ። ጠቅላላ ቁመና ፍልቅልቅ ጥርሶች ግራና ቀኝ ያሉ የሚያምሩ ጉንጮች ከመቃብር ገብተው ሳይፈሱ በስብሰው መሬት የኔን ገላ አስቀድሞ ይቅመሰው። በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራውን ሞትህን ባይኔ እንዳላይ። በነፍስ ስቃይ እያለሁ በዓለም ላይ ፈጣሪ አደራውን ሞትህን ባይኔ እንዳላይ።
የሀበሻ ከዋክብት ከተሰኘው መጽሐፍ አሁንም የሼህ አህመድ ለስላሴ ኢልምና ተአምር። በወሎ ክፍለ ሀገር በቦረና ውስጥ እጅግ ታዋቂና ዝነኛ ነበሩ። አላህ የከራማን ምስጢር የገለጸላቸው ወልይ ነበሩ። ስማቸው ሼህ አህመድ ለስላሴ ሲሆን በጣም ጠንካራና በጀግንነታቸውም የተመሰከረላቸውና ያሉት ነገር ሁሉ የሚሆንላቸው የአላህ ወልይ ነበሩ። በአንድ ወቅት ወደ አንድ አገር ሄደው ከተወሰነ ቀናት በኋላ ሲመለሱ እቤት ጥለዋት የሄዱት ሚስታቸው በሳቸው ኒካህ ላይ ሌላ ባል አግብታ ያገኟታል። ወደ አገባችው ቤት ሄደው አላህን ሳትፈሪ በኒካህ ላይ ኒካህ ደርበሻል፣ ይሄ ሐራም ነው። ነገር ግን ንብረትና ቤት እንድታስረክብኝ በተጨማሪም በስጦታ መልክ የሰጠውሽን ልትመልሽልኝ ይገባል ሲሏት ሴትየዋም ትዕቢተኛ ነበረችና እንዲህ አለቻቸው። አሁን አርፈው ወደ መጡበት ይመለሱ። ከአንድ ሳምንት ወይም ከአንድ ወር በኋላ ተመልሰው መጥተው ሶደቃ ይበላሉ፣ ቡና ይጠጣሉ፣ ፋቲሃ ይቀራሉ በማለት ተሳለቀችባቸው። የእርሳቸውና የእሷ ነገር ማክተሙን ቤሳቤስቲን ከእርሷም እንደማያገኙ በስላቅ መናገሯ ነበር። እሳቸውም ፋቲሃ የምቀራልሽ ዛሬውኑ መሆን አለበት ብለው ከቤቷ ወጥተው ሄዱ። ወደ ጓሮ አትክልት ውስጥ በመግባት ለመጸዳዳት ተቀመጠች። ውሃ ሽንት ያፈሰሰችው ግን አቧራ ውስጥ በተኛ እባብ ላይ ስለነበር እባቡ ተወርውሮ ነደፋት። ጩኸቷን የሰሙ ሰዎች ከወደቀችበት አንስተው ወደ ቤት አስገቧት። ቤት ከገባች በኋላ ብዙም ሳትቆይ ሕይወቷ ያልፋል። ሸህየውም በዚያ አካባቢ ስለነበሩ መሞቷን ሲሰሙ ተመልሰው መጥተው ኑዛዜ አለብኝ፣ ሰደቃ ብሉልኝ፣ ቡናም ጠጡልኝ፣ ፋቲሃም ቅሩልኝ ብላኝ ነበርና ቶሎ ጀናዛዋን አጥባችሁ አቅርቡ አሏቸው። ይህን የሰሟቸውም ሰዎች ያሉትን እሺ ከማለት ውጭ አማራጭ አልነበራቸውም። ጀናዛዋን አጥበውና ከፍነው ሲያቀርቡላቸው በጀናዛዋ ላይ ሰግደው ፋቲሃውን ቀርተው ሰደቃዋንም በልተው ቡናውንም መጠጣታቸው ተረጋግጧል። ያሉት ነገር ውሎ ሳያድር በዛው ባሉበት ጊዜና ሰዓት መፈጸሙ አላህ የሰጣቸውን ከራማ ያሳያል። ሁለተኛው ከራማቸው በአንድ ወቅት ሰው ለማስታረቅ ሽምግልና ላይ በተቀመጡበት እሳቸውም እንደማንኛውም ሰው የታያቸውን ሐሳብ ሊናገሩ ሲሉ ከሽማግሌዎቹ ውስጥ አንዱ ዝም በል ይላቸዋል። አሁንም ጥቂት ቆይተው ልናገር እድሉ ይሰጠኝ ሲሉ ዝም በል ይላቸዋል። ሁለት ሶስት ጊዜ ቢታገሱትም ሰውየው የመናገር መብታቸውን ሲነፍጋቸው በመጨረሻ ላይ እንደለመደው ዝም በል ሲላቸው በአላህ ፈቃድ አንተው ዝም በል ሲሉት ዝም አለ። እድሜ ልኩን ዱዳ ሆኖ ቀረ። ሶስተኛው ከተወሰኑ ሰዎች ጋር ቁጭ ብለው ለሚያያቸው ሰው የሆነ ነገር የሚያሸቱ ይመስሉ ነበር። ከሰዎቹ ውስጥ አንዱ የማይመለከተውን ምን ሸቶህ ነው ይላቸዋል። እሳቸውም ዝም ይሉታል። ሰውየውም ደግሞ ምንድነው የሸተተህ በማለት ዳግም ይጠይቃቸዋል። ጥያቄው ለእሳቸው አስቦና ተጨንቆ ሳይሆን እየቀለደባቸው እንደሆነ እንኳን ለእርሳቸው ከእርሳቸው ጋር ለነበሩት ሰዎችም ቢሆን ግልጽ ነበር። እናም እየደጋገመ ምንድነው የሚሸትህ ሲላቸው ጀናዛ ጀናዛ ሸተተኝ አሉት። ማን ሊሞት ነው አላቸው። አላህ ቢሻ አንተ ነህ የምትሞት አሉት። ተቆጣና ይቅርታ ሳይጠይቃቸው ከተቀመጠበት ተነስቶ ይሄዳል። እሳቸውን ለመግደል መሳሪያ ይዞ ከቤቱ ወጣ። ባለቤቱ መሳሪያውን አስቀምጥ፣ ማንን ልትገል ነው? ሁኔታ አላማረኝም በማለት ስትይዘው መሳሪያው ባርቆ እሱኑ መጥቶት ሞተ። ከአንድ ሰዓት ባልበለጠ ጊዜ ውስጥ ሰውየው እንደሞተም መርዶ መጣላቸው።
ፍቅር ከዚህ ቀደም ብዙ አንገላቶኛል፣ ዛሬም እኔው ላይ ነው፣ ምንድን ይሻለኛል? ሳውጣና ሳወርድ ፍቅሯን በሐሳቤ ራሴን እያዞረ ይከዳኛል ልቤ። ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔን እንጃ ፈርቻ ውስጣዊው ስሜቴ ቢጨነቅላት አንጀቴን ባውጥቶ አለቀሰላት። ጤንነቴን ነስቶ ስራ እንኳ እንዳልሰራ ስንኩል አድርጋኛል ፍቅሯ እንደ ደንቃራ። ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? አያያያያያያይ አያያያያያያያይ አያያያይ አብሬያት እያለሁ እንዲህ መባከኔ ለጤና ያድርግልኝ አልገባኝም እኔ። ፍቅርሽ በኃይል ግሎ እንደ እሳት ጠብሶኛል። እባክሽ ንገሪኝ ምንድን ይሻለኛል? ከአንድም ሁለት ሶስቴ ፍቅር ደርሶብኛል፣ ግን ዛሬ አዲስ ሆኖ ይጫወትብኛል። መዳኔንም እንጃ ፈርቻለሁ ሳልተኛ በውኔ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? ኧረ ምን ይሻለኛል? ኧረ ምን ይሻለኛል?
አሁን አልኮል የሚባል ነገር መቅመስ አልፈልግም። ጓደኞቼ ደግሞ ሰብሰብ ብለው ቢራቸውን ይዘው አድምቀውታል። ተቀላቅያቸው ሌላ ነገር ባዝና ቢይዝ ልደት አስመሰልክብን ብለው ይተቹኛል።
እሱ ድሮ ቀረ። አሁን ለሁሉም የሚሆን አሪፍ ምርጫ አለ። ከምትወዳቸው ጋር ጨዋታን ቀጥል። ከአልኮል ነፃ ቢራ በክለርህን ኮምኩም። በክለር ቢራ በአዲስ ገጽታ ቀረበ። ከአልኮል ነፃ ቀዝቃዛ በክለር ቢራ ለሁላችን።
የጨረታ ማስታወቂያ። ዳሸን ባንክ አክሲዮን ማህበር በዱከም፣ ዳንሻ፣ ሁመራ፣ ሐዋሳ፣ አርባ ምንጭና ሀደሮ ከተሞች የሚገኙ ለተለያየ አገልግሎት የሚውሉ ህንፃዎችን እንዲሁም የእርሻ ትራክተር ከነድጋፍ ሰጪ መሳሪያዎቹና ኮምባይነር ጋር በጨረታ አወዳድሮ ለመሸጥ መፈለጉን በመግለጽ አርብ ግንቦት 10 ቀን 2010 ዓ.ም ታትሞ በወጣው የአዲስ ዘመን ጋዜጣ እንዲሁም እሁድ ግንቦት 5 ቀን 2010 ዓ.ም በታተሙት ሪፖርተር፣ ካፒታልና ፎርቹን ጋዜጦች ላይ ያሳወቀ መሆኑ ይታወቃል።
በዚህም መሰረት ተጫራቾች በቅሎ ቤት ከሚገኘው የባንኩ ዋና መስሪያ ቤት Facilities Management መምሪያ ወይም ከዳሸን ባንክ ዱከም፣ ሁመራ፣ ሐዋሳና አርባ ምንጭ ቅርንጫፎች በአካል ቀርበው ለዚሁ አገልግሎት የተዘጋጀውን የዋጋ ማቅረቢያ ሰነድ በመውሰድ በጨረታው ተሳታፊ እንዲሆኑ በታላቅ አክብሮት ይጋብዛል። ባንኩ የተሻለ አማራጭ ካገኘ ጨረታውን በሙሉም ይሁን በከፊል የመሰረዝ መብቱ የተጠበቀ ነው። ዳሸን ባንክ አክሲዮን ማህበር።
የዓለም ዋንጫ ስንት ቀን ቀረው? ምን ይላል? ትናንት ነግሬ፣ ዛሬ እኮ ሌላ ቀን ነው።
ቀን አቆጣጠርም ጠፋብህ እንዴ?
ታዲያ ፍሪጅ ያስገባውን እኮ ከቀድሞ ሲያልቅብኝ ምን ልበል?
4 ዓመት ሙሉ የጓጓንለት የዓለም ዋንጫ ደረሰ። የሞቀ ጨዋታ በቀዝቃዛ ኮካ ሲያጣጥሙ ልዩ ነው።
ስሜቱን እናጣጥም።
የሀበሻ ከዋክብት ከተሰኘው በሼህ መሐመድ ኢብራሂም ከተዘጋጀው መጽሐፍ ላይ የሼህ አደም ደርቃ ከራማ በሚል ከሰፈሩ ደግሞ ይሄው። ሼህ አደም ደርቃ ማለት በወሎ ክፍለ ሀገር ውስጥ ይኖሩ የነበሩ ታላላቅ ስብዕና ከነበራቸው ዑላማዎችና አባቶች መካከል አንዱ ናቸው። መተኪያ የሌለውን ትውስታ ጥለውልን ካለፉት ዑላማዎች ውስጥ ይመደባሉ። የተወለዱት በደቡብ ወሎ ዞን ተውለደሬ ወረዳ ልዩ ስሙ ደርቃ ተብሎ የሚታወቅ አካባቢ ነው። የወንድም ካሚል አብዱል መናን ዑመርን መልካም ስራ አላህ ይቀበለውና ከትውልድ ትውልድ ከሚተላለፉት የሼህ አደም ደርቃ ግጥሞች መካከል የሚከተሉት ይገኙበታል። እሾህ ብቻ ሆኗል እግሬም ብዳብሰው፣ እንዴት መውጫ መግቢያ ባደገበት አገር እንደምን ያጣል ሰው። ይሄ ጥቁር ቁራ ዘር ለቅሞ ጨረሰ፣ የዱሩን ቢጨርስ የቤቱን አፈሰ። ዳገቱን ሜዳውን ጉሙ ጠቀጠቀው፣ የሚመጣን ጊዜ አይተን ተመልክተን እንዳንጠብቀው። ሳብ ሳብ አረጉ በእኛ ላይ ሊነዱ፣ እስኪ እናየዋለን ካስኬደ መንገዱ። ቅቤው ተወደደ በየገበያው፣ ዱዓ አያረግም ወይ ራስ ያለው ሰው? ቆረጡት ያንን ዛፍ እነ ልካያቁ፣ ምን ያፈራ ይሆን ብለው ሳይጠይቁ። ዝናቡ ዘነበ ጀመረ ከግቡ፣ እኔ ቤት የለኝም ቤት ያላችሁ ግቡ። ብሰራው አመመኝ ብላጨውም ከፋኝ፣ ለካ ስራዬ ነው መልሶ ያጠፋኝ። ሸምበቆ ቢረዝም ቅላ ያንጠለጥል፣ ነውሩን ያበዛዋል ሰው ወዳጁን ሲጥል። ናውጣ ናውረድ ሲል እየሰማሁት የጠመደበትን ቦታውን አጣሁት። አገሬ ላይ ሆኜ ናፈቀኝ አገሬ፣ ሰው ማን ጋር ይቅማል ሁሉም ሆኗል አውሬ። መንገዱ አጠገብ አንድ ቤት ነበረኝ፣ አላፊው አግዳሚው ያፈርሰው መሰለኝ። ውሃ ቁልቁል እንጂ ሽቅብ ታይቶ አያውቅም፣ ምንም ትንሽ ቢሆን ወልያ አይናቅም። እባብ ሰለክላኬ እግር የለው እጂ፣ ያጣ ወዳጅ የለው ያገኘ ነው እንጂ። ይሄ ዛፍ እንደኔ ምን ይወዛወዛል? አፉ ባይናገር ሆዱ ነገር ይዟል። ፈትዬ ፈትዬ እንዝርቴን ጨነቀው፣ እንግዲህ ምን አለ አዙሬ ብለቀው። ፍየል ግዛ ቢሉኝ ሚዳቋ ገዝቼ፣ ዶሮ ግዛ ቢሉኝ አሞራ ገዝቼ፣ ስንዴ ሸምት ቢሉኝ እንክርዳድ ሸምቼ፣ ድቅድቅ ያለው ውርማ ዘልሌ ገብቼ፣ አንድ ባሌ ውሃ በቁሜ ጠጥቼ እንደገባሁ ውጣ አሉኝ ዘመዶቼ። ራስ ስሪት ሆኜ ስሰራ ኖሬያለሁ፣ የነፍሴን ፈትቼ ሰሪ እፈልጋለሁ። እናንተ ተጣሩ እኔ ድምጥ የለኝም፣ ጎራውን ከዞረ ወንድም አይገኝም። ይሄ ወራ መድኃኒት ይጠጣ፣ ወንድም ለወንድሙ ሆድ ለሆድ ተጣጣ። ጥርስ ወረተኛ ነው ወዳጁን አያውቅም፣ ዓይን እምባ ነው እንጂ ደም አይደባልቅም።
እኔስ ብዬ ነበር ተመልሶ አይስቅም። ይውሰዱት ቁናውን ሁሉም ያንጓልበት፣ አልሰጥም ሰፌዴን ሳላበጥርበት። ቀይ ሎሚ በላሁ በፊት ጥርሴ ልጬ፣ መለየትን ያክል አደጋ አስቀምጬ።
አይኔ ሲንከራተት አሃ ከጎዳናው መሃል እላመደው ባጣ አሃ ከሰው ያንቺን ያህል አረፋፍዳለሁ እህል ውሃ ሳልል። ቀኑ ያላንቺ ሲመሽ ሌቱ ባሳብ ሲያዝ ኮቴውን አጥፍቶ ትዝታሽ ሲጓጓዝ ደጁ ሲንኮሻኮሽ ብቸኝነት ነግሶ ባይተዋሩ ልቤ አሃ ሄደ ተመልሶ። እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ። እህ ለፍቅር እህ እህ ለመውደድ እህ እህ ለፍቅር እህ እህ ለመውደድ እህ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስቲ ልግለጽልሽ። ልጀምር ጨዋታ ዳር ዳር ልበልልሽ ላንሳልሽ ጨዋታ ዳር ዳር ልበልልሽ የትዝታን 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 ነገር እስኪ ልግለጽልሽ። ትራስ አሳብቤ አሃ ካንገትሽ ስጠጋ ቀርቶ ሌሊቱ እንዴት ይንጋ? የመናፈቅ ሞገድ ያለለለታ ጣራ እያስቆጠረ ሲያባዝን ትዝታ ለመገላገያው ለመተያየቱ ወደ ሰባት ኮከብ አሃ ያስጠራል ሌሊቱ። እህ ለፍቅር እህ ለመውደድ እህ ለፍቅር እህ ለመውደድ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ እህ ለፍቅር እህ ለመውደድ እህ ለፍቅር እህ ለመውደድ ትዝታ ጋረደው ትዝታ ጋረደው ምነው ያንቺን መንገድ።
የመጽሐፉ ርዕስ የሀበሻ ከዋክብት ዝግጅት በሼህ መሐመድ ኢብራሂም። አንድን ጨምር እስኪ መጨረሻ የሼህ በሺር ደሌ መሌ ኢልምና ከራማ። ሼህ በሺር ደሌ መሌ በወሎ ክፍለ ሀገር በወረባቦ ውስጥ ከአንድ ክፍለ ዘመን በፊት በኢልማቸውና በከራማቸው የሚታወቁ ዝነኛና ታዋቂ ሰው ነበሩ። ኢልማቸውን በማስተማርና ዳዕዋ የማድረግ ነጻነት በተነፈጉበት ዘመን ዲን በማስተማርና አረብኛን ማንበብ ለማይችለው ገበሬ ኢስላምን በቀላሉ መረዳት እንዲችል በአፍ መፍቻ ቋንቋው ግጥም በመግጠምና በማስተማር ታላቅ አስተዋጽኦ ያበረከቱ አሊም ነበሩ። ሙስሊሞች በሰርጋቸው እንኳን ምን ማለት እንዳለባቸው ሲያስተምሩ በተለይ ወንዶች አላሁ ዳኢም የሚለውን ዚክር እንዲሉ ያደርጓቸው ነበር። ይህንን ሊያደርጉ የቻሉት ሙስሊሞች በሰርግ ጊዜ ከኢስላም ጋር የማይሄድ ዘፈንና ሙዚቃ እንዳይሉ በማሰብ ነበር። ይህም አድራጎታቸው ምን ያህል ለኢስላም ተቆርቋሪና ባለውለታ እንደነበሩ ያመለክታል። እንዲሁም ስድስቱን ኢማን፣ አምስቱን እስልምናና ሌሎችን ኢስላማዊ ትምህርቶች በግጥም በማስተማር ይታወቃሉ። ከከራማቸው መካከል በአንድ ወቅት ገበሬዎች ዝናብ ባለማግኘታቸው አገሩ በድርቅ ተመትቶ ችግር ገብቶ ነበርና የአካባቢዎቹ ሰዎች ወጣት፣ ሽማግሌ፣ ሴት፣ ወንድ ሳይሉ ተሰባስበው ወደሚያቀሩበት ኸለዋቸው መጡ። ሸህየውም ምነዋ ያለ ወትሯችሁ በዚህ ሰዓት መጣችሁ፣ ምን ሆኗችሁ ነው አሏቸው። ሰዎቹም ዝናብ ጠፋ፣ አገሩ ዝናብ በመጥፋቱ ምክንያት ከብቶቻችን አለቁ፣ ልጆቻችንም በራብ ሊያልቁ ነው። በእጃችን ምንም ነገር የለም፣ ለዘር ያስቀመጥናት ጥሬ ሳትቀር ያለንም በሙሉ ጨርሰናል። እርሶ የእምነት አባታችን በሕይወት እያሉ በረሃብ ስናልቅ እንዴት አስቻለው? እኛ ወደ እርሱ የመጣ ነው መፍትሄ ፈልገን ነው። ዱዓ ያርጉልን፣ መፍትሄውን ካላህ ጠይቁልን። ኢንሻአላህ ኢንሻአላህ ያላችሁት ባላህ ፈቃድ ይሆናል። አሁን ወደ መጣችሁበት ተመለሱ አሉና ወደ ኸላዋቸው ገቡ። ጉዳዩ በጣም ስላሳሰባቸው ብቻቸውን በሐሳብ ጭልጥ አሉ። እናም አላህ እንኳን ወዳጆቹ ጠይቀውት ኃጢአተኛስ ቢሆን ተውበት አድርጎ ከመጣ የሚቀበለውና ሩህሩህ አዛኝ የሆነው ጌታ ሸህየውን ያስጨነቃቸው ጉዳይ በሚገርም መልኩ ዱዓቸው መልስ አገኘ። ሸህየውም አላህን ከለመኑ በኋላ ህዝባቸውን ጠርተው አላህን ለምነንላችኋል፣ ዝናብ ብቻ ሳይሆን አዝመራው ተዘርቶ እስኪደርስ ቀለብ እንዳይቸግራችሁ ከአላህ ጠይቄላችኋለሁ። ያላችሁን ጎታና ጎተራ ውጭ ላይ አድርጉት፣ ሳትከድኑ ክፍት አድርጉት። ጎታና ጎተራ የሌለው ግቢውን ይጥረግ አቅመ ደካሞቹንና የቲሞቹን እንዳትረሷቸው፣ የእነሱንም ጎታና ጎተራ አውጡላቸው፣ ግቢያቸውን ጥረጉላቸው። ሌሊት ላይ ከወደ ሰማይ ሲወርድ የምትሰሙት ነገር ለየት ያለ ነገር ነውና እንዳትደናገጡ፣ ዝም በሉ፣ አትጩህ አደራ አሏቸው። ገበሬዎቹም በጉዳዩ ሳይጠራጠሩ ሳያፌዙ ያላቸውን ጎታና ጎተራ አውጥተው ጠበቁ። ሌሊት ላይ የሰሙት ነገር ሰማይ ተሰብሮ የወረደ ያህል የሚያስፈራ ነበርና አንዲት ሴት አላስችል ብሏት ዋይ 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 ሰማይ ተሰበረ ብላ ስትጮህ ይወርድ የነበረው ነገር ጸጥ አለ። ሰዎቹም ከየቤታቸው ሲወጡ ጎተራቸው በማሽላ ሞልቷል። አዲስ እንደተወቃ ምርት ግቢው ላይ ተቆልሏል። ሁሉም እንደንያው በሰፊው ለነየተ በሰፊው፣ በጥቂት ለነየተ በጥቂቱ አገኘ። ጧት ሲነጋ ሸህየው እኔ ከአላህ ዘንድ የጠየቅኩላችሁ ለ7 ዓመት የሚሆን ቀለብ ነበር። ሴትየዋ በመጮኋ ምክንያት መውረዱ ተቋርጧል። የወረደው የ3 ዓመቱ ብቻ ነው። ሴትየዋ በሕይወት ያለች አይመስለኝም። ለማንኛውም ፈልጓት አሉ። ሴትየዋንም ሲያስፈልጓት መብረቅ መጥቷት ቤቷ ውስጥ ሞታ አገኟት። መቼም የሰው ልጅ ደካማ ነውና ሁሉን ነገር በቁንጽል አስተሳሰቡ እያሰበ አላህ ያልሻለት ሰው ይጠራጠራል እንጂ ይሄ መሆኑ ብዙም የሚያስገርም አልነበረም። ምክንያቱም ይህ ሊሆን የቻለው ሸህየው ባላቸው የኢማን ብርታት ነው። አላህን የነገሩትና የለመኑት ያወያዩትና የተማጸኑት ከዚህም በላይ ለወዳጆቹ ማድረግ ስለሚችል ብቻ ነው። ሁለተኛውን ድንቅ ከራማቸውን ስናይ አሁን ካየነው ጋር እጅግ ተመሳሳይና አስገራሚ ነው። በአንድ ዓመት ላይ እንደተለመደው የበልግ ዝናብ በወቅቱ ባለመዝነቡ የአካባቢው አርሶ አደር ገበሬ የሚያዝያው ዝናብ ባለመዝነቡ እያሰጋቸውና ጊዜው እያለፋቸው እንደሆነ በማሰብ ተደናግጠው እሾሆቹ ዘንድ ሄዱ። የበልጉ አዝመራ እንዳለፈን ሁሉ መኸሩም እያለፈ ነውና ምን ይሻላል ሲሏቸው ሸህ በሽር ደሌ መሌም አብሽሩ፣ አይዟችሁ፣ ባላህ ተወክላችሁ ባይዘንብም ዝሩት ሲሏቸው ገበሬዎቹ ያላቸውን ዘር ከቤት እያወጡ በደረቅ ማሳቸው ላይ ዘሩ። ዝናቡ ግን ሳይዘንብ ውሎ አደረ። ከሚያዝያ ጀምሮ ጥቅምት ድረስ ምንም ባለመዝነቡ ገበሬዎቹ ዳግም መጥተው ዝናቡ ሳይዘንብ የዘራነውም ሳይበቅል እዚህ ደረስን ሲሏቸው ሸህየው አላህ ባሳወቃቸው ሚስጥር በመነሳት አሁንም አብሽሩ አብሽሩ አብሽሩ፣ ሂዱና አዝመራችሁን ተንከባከቡ፣ ሰብሉ በደረሰ ጊዜ ከወፍም ሆነ ከከብት እንደተለመደው ጠብቁ፣ የደረሰውን ሰብል እየሰበሰባችሁ ወደ ቤታችሁ አስገቡ አሏቸው። ገበሬዎቹ በሰሙት ነገር ተደናግጠው ወደ የስፍራቸው በመመለስ ላይ ያሉ ባሻጋሪ በአንድ ማሳ ላይ ከብቶችና ፍየሎች ከመሬት እየጫሩ በማውጣት የተፍረመረመ የማሽላ መታጅ ሲበሉ በማየታቸው በማሳው ላይ ያሉትን መንጋዎች ካባረሩና ካስወጡ በኋላ ሁሉም ገበሬ የየራሱን ማሳ ሲቆፍር ተዘርቶ የነበረው ማሽላ እንደተለመደው በቅሎ ቅጠሉ ሳይታይ በመሬት ውስጥ እንዳለ ባላህ ፈቃድ አፍርቶና ተፍረምርሞ በማግኘታቸው ያንን ዓመት ባልተለመደ መልኩ ገበሬዎቹ በቂ ምርት ማግኘት መቻላቸው ተአምር እንደመሆኑ ይህ ታሪክ ሁል ጊዜ እኔም ልጅ ሆኜ ከታላላቅ ሸሆች የምሰማው ነገር ነበር። ግን ስለሰማሁት ብቻ አይደለም የጻፍኩት። ለመጻፍ ያስቻለ ምንድነው ካላችሁ እንደነ ሼህ መሐመድ ወሌ በነበሩ ታላላቅ አገር በቀል ዑላሞች ታሪኩን በሚያስገርም መልኩ በአረብኛ ቋንቋ የሰሃቦችና የሰለፎች ታሪክ እንደተጻፈ ሁሉ የሀገራችን ወልዮች ታሪክ የጻፉትን ኪታብ ማየቴና እሱን መረጃ ማድረጌ ነበር ለዚህ ጽሑፍ ያበቃኝ።
ማሻአላህ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት። ዛሬ ነው ቀኑ የኛማ ሙሽራ፣ ደስታን የሚያይበት በትዳር ሊኮራ። አቤት እዩት እስኪ ደስ ሲልበት፣ ሙሽራውን ይዞ ይኸው አብሯት፣ ሙሽራውን ይዞ ይኸው አብሯት። ፍቅር ይስፈንበት በእነሱ ሕይወት፣ ጥላቻ እንዳይኖር ፍቅርን በልጦት፣ ምቀኛን ይራቅ ከነሱ ሕይወት፣ ፍቅር ብቻ ይሁን አላህን ብሎት፣ ፍቅር ብቻ ይሁን አላህን ብሎት። ማሻአላህ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት። ማሻአላህ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት።
ወደ ደስታ እንጂ የትዳር ኑሮ በትዕግስት ልመጂ። አይዞሽ ሙሽሪት እንሸኝሽ ሂጂ፣ አይዞሽ ሙሽሪት እንሸኝሽ ሂጂ። አላህ እንዳዘዘሽ ታዛዥ ሆነሽ ለሱ፣ አንተን ፍቅር ስጣት አሳንሰ ከሱ። እሷን ያገኛት ፈቅዶልህ ነው እሱ፣ የትም አትደርስም ካስበለጥካት ከሱ፣ የትም አትደርስም ካስበለጥካት ከሱ። ማሻአላ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት። በላጩ ነው እሱ በዱንያም ባሄራ፣ ጀሃነም አለለት በራሱ ለኮራ። አንቺን ባልሽን አታብልጪ ከሱ፣ መመለሻም የለም ካልሆነ ወደሱ፣ መመለሻም የለም ካልሆነ ወደሱ። ዛሬ ነው ቀኑ የኛማ ሙሽራ፣ ደስታን የሚያይበት በትዳር ሊኮራ። አቤት እዩት እስኪ ደስ ሲልበት፣ ሙሽራውን ይዞ ይኸው አብሯት፣ ሙሽራውን ይዞ ይኸው አብሯት። ዛሬ ነው ቀኑ የኛማ ሙሽራ፣ ደስታን የሚያይበት በትዳር ሊኮራ። አቤት እዩት እስኪ ደስ ሲልበት፣ ሙሽራውን ይዞ ይኸው አብሯት፣ ሙሽራውን ይዞ ይኸው አብሯት። ማሻአላ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት። ማሻአላ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት። ማሻአላ በሉት እስኪ ስታዩት፣ ባረከላ በሉት እስኪ ስታዩት፣ ጀማሪ ነው እሱ ለትዳር ሕይወት፣ ዘላቂ አድርገው እስከ ለተሞት፣ ዘላቂ አድርገው እስከ ለተሞት፣ ዘላቂ አድርገው እስከ ለተሞት፣ ዘላቂ አድርገው እስከ
የዛሬው ፕሮግራም ይህንን ይመስል ነበር። በድጋሚ መልካም በዓል እመኛለሁ ለሁሉም የእስልምና እምነት ተከታዮች። ቻው፣ ደህና ዋሉ።
ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር፣ ልጅ ወልዶ ማሳደግ፣ አሳድጎ መዳር፣ አስተምሮ በወግ፣ ይህን ሁሉ ደስታ ተሞልቶ ምናየው፣ ሰዎች እንረዳ ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን፣ ያለምንም ችግር ሁሌ ተደስተን፣ ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋር ሁሉም በሀገር ነው፣ በሀገር ነው። ሳቅ፣ ፈገግታ ደስታን ሁሌ የምናየው፣ ሁሌ የምናየው፣ ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው፣ ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው።